በአይነቱም በጥራቱም በመጠኑም ሆነ በውበቱ ልዩ ነው የተባለለት በባህር ዳር ከተማ በታላቁ የአባይ ወንዝ ላይ የተገነባው ድልድይ ተጠናቆ ለአገልግሎት ክፍት ሆኗል። የዚህ ዘመን ትውልድ አሻራ ያረፈበት የመጪው ዘመን ትውልድ ውርስና አደራ የሆነው ድልድይ የቀጣዩ ጊዜ ልማት አሳላጭና የልማት የስበት ማዕከል ይሆናል ተብሎ ይጠበቃል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ በምረቃ ስነ ስርዓቱ ላይ ከመደበኛ ትራንስፖርት ፋይዳው ባሻገር በድልድዩ አራቱም ማዕዘናት የሚገኙ አካባቢዎችን የመልማት ዕድል ከፍ እንዲል አድርጎታል ብለዋል።
ይህን የምንመለከተው ታላቁ የአባይ ድልድይ በአጠቃላይ አብዛኛውን የሀገሪቱን ክፍል ከሰሜን ምዕራብ ኢትዮጵያ ጋር የሚያስተሳስር፣ በተለይም ደግሞ ለአማራ ክልል ልዩ ጸጋና በረከት ነው ብለን እናምናለን። ይህ ግዙፍ ግዙፍና ውብ ድልድይ የክልላችን ርዕሰ መዲና ለሆነችው ባህር ዳር ቀደምት ምልክቷ ከሆኑት ከጣና ሐይቅና ከዘንባባ ተክሏቿ በተጨማሪ ከዚሁ ስጦታዋ ጋር ተሰላስሎ ዳግም ውብና ልዩ መለያ ምልክት ሆኖ ለማገልገል ይሄው በግርማ ሞገስ ከፊታችን ቆሟል። የክልላችን መንግስት እና የባህር ዳር ከተማ አስተዳደር ይህንን ዕድል ሳናባክን እና ስራ ላይ በመዋል የህዝባችንን ተጠቃሚነትና የከተማችንን ውበት በሚጠብቅ መልኩ አሁኑኑ ወደ ተግባር መግባት ይኖርብናል።
በክልሉ በተፈጠረው የጸጥታ ችግር ተስተጓጉሎ የነበሩ ፕሮጀክቶች እንደገና መጀመራቸውንም ርዕሰ መስተዳደሩ አስታውሰዋል። መላው የክልሉ ሕዝብ በተለያዩ ስፍራዎች እየተገነቡ ያሉ ፕሮጀክቶችን እንደ ዓይን ብሌኑ እንዲጠብቃቸው ጥሪያቸውን አቅርበዋል።
በሌሎች የክልላችን አካባቢዎች ታቅደው በጸጥታ መታወክ ምክንያት የተስተጓጎሉ ፕሮጀክቶች በዋነኛነት በህዝቡ ቀጥተኛ ተሳትፎ እንዲሁም በፌዴራልና በክልል የጸጥታ ኃይላት ድጋፍ እንደገና ተጀምረው ይገኛሉ። ይህ እንደተጠበቀ ሆኖ ምልዓተ ህዝቡ በተለይም አርሶ አደራችን በተጨባጭ ጥቅሙን መሰረት በማድረግ በማዳበሪያ ስርጭትና አጠቃቀም ላይ ከጽንፈኛ ኃይሉ ጋር እንዳደረገው ከፍተኛ ተጋድሎና ፈንቅሎ በመውጣት ለጥቅሙ እንደቆመው ሁሉ በየአካባቢዎች በየክልላችን አካባቢዎች በተለያዩ ስፍራዎች እየተገነቡ ያሉ ፕሮጀክቶችን የእርሱ ሀብት መሆናቸውን በመገንዘብ ከጅምራቸው እስከ ፍጻሜያቸው ድረስ እንዳይሉ ብሌን ሊጠብቃቸውና ሊንከባከባቸው ይገባል።
የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ኢንጂነር መሐመድ አብዱራህማን ድልድዩ 380 ሜትር ርዝመትና 43 ሜትር ስፋት ያለው መሆኑን ገልጸዋል። በግራና በቀኝ በአንድ ጊዜ ስድስት ተሽከርካሪዎችን ማስተላለፍ ይችላል ብለዋል። ድልድዩ መሰረታዊ ጥገና ሳይጠይቅ ከ100 ዓመት በላይ እንዲያገለግል ተደርጎና ጥራቱን ጠብቆ የተገነባ መሆኑንም አስታውሰዋል።
ድልድዩ መሰረታዊ ጥገና ሳይጠይቅ ከ100 ዓመት በላይ እንዲያገለግል ተደርጎ ጥራቱን ጠብቆ የተገነባ ሲሆን ከ54,000 ሜትር ኪዩብ በላይ አርማታ፣ ከ90,000 ቶን በላይ ብረት፣ ከ500 ቶን በላይ መወጠሪያ ገመዶችን እንደ ዋና ግብዓት የተጠቀመ ድልድይ ነው። ድልድዩ ዲያሜትራቸው ከ1.8 ሜትር የሆኑ ከመሬት በታች 24 ሜትር ጥልቀት ድረስ የተቀበሩ 88 pile መሰረቶች ላይ የቆመ ሲሆን የድልድዩ የላይኛው ክፍል በ72 ኬብሎች የተወጠረ እና ጠቅላላ ክብደቱ በኬብሎቹ አማካኝነት ወደ ቋሚው ምሰሶ እንዲተላለፍ ተደርጎ ከምሰሶ ወደ መሰረት እንዲዘልቅ ተደርጎ የተሰራ ነው።
አዳዲስ ቴክኖሎጂዎችን በመጠቀም የተሰራ ድልድይ መሆኑንና የትራፊክ ፍሰቱን ከማሳለጥ ባሻገር የተለያየ መስተጋብር መስጠት የሚችሉ መብራቶችም የተገጠሙለት እንደሆነ ተጠቅሷል።
የድልድዩ ግንባታ ከተጀመረ ጊዜ ጀምሮ በርካታ ተመራማሪዎች፣ ከተለያዩ የሀገራችን አካባቢዎች የተውጣጡ ሙያተኞች፣ የመንግስት የስራ ኃላፊዎች ትምህርታዊ ጉብኝት አድርገውበታል፣ እውቀትም ቀስመውበታል። በመሆኑም ለቀጣይ ትውልድ መማሪያ እና የቴክኖሎጂ ሽግግር የሚሆን የምርምር ውጤቶችና ቋሚ ሰነዶች ተደራሽ እንደሚያደርጉ እምነቴ የጸና ነው።
ድልድዩ 1.4 ቢሊዮን ብር ወጪ ሲደረግበት 4.7 ኪሎ ሜትር መንገድም ያለው ነው።